بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የፈትሐ ሸህ መሐመድ ዘይን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ያው ቁጥርሁን ጓደኛ ናት share ያደረገችልኝ እና መጠየቅ የምፈልገው ነገር ጥያቄ፣ ጀዛኩም አላህ ኸይር፣ ዲቃላ ሰዎችን እንዴት መቅረብ፣ እንዴት አድርጌ እንደምቀርባቸው ይምከሩኝ። ለምሳሌ አሁን ሴት ጓደኛዬ ዲቃላ ከሆነች ልራቃት ወይስ በምን አይነት አቀራረብ ልቅረባት? እና ደግሞ የሆነ ዲቃላ ልጅ ላግባሽ ብሎ ጠየቀኝ። በዲኑ በጣም ወድጀዋለሁ፣ ግን ከሌላ ስሰማ ዲቃላ እንደሆነ ሰማሁኝ። እሱን እሳ ምን ማድረግ ነው ያለብኝ? ይሄንን ጀዛኩም አላህ ኸይር ይንገሩኝ። ቴሌግራም የለኝም። መልሱ በዙ ይለቀቅልኝ።
وعليكم السلام ورحمة الله وبركاته. جزاك الله خيرا، بارك الله فيك. ዲቃላ በዲቃላነቱ ከአላህ ጋራ ምንም የሚመጣበት ወንጀል የለውም። ዲቃላ የሰራው ሰው ነው ተጠያቂው እንጂ አባት እናቱ እናቲቱ ያለ ኒካህ ህዳ ወልዳ በማምጣቷ እሷ ትጠየቅበት እንጂ እሱ ተጠያቂ አይደለም። የትኛውም የእስላማዊ ጉዳይ ላይ ምንም የሚነካው ነገር የለም። ምናልባት የአባት ዘር ስለሌለው የአባት ዘር የሌለው ሆነ ማለት ነው። በአባት በኩል ዘር የለውም ማለት ነው ያለች። የእሱን ዘመዶች ለማግኘት ሲፈልጉ አባቶች እና ልጆቹ ነገ በእናቱ በኩል ያሉት ነው፣ በአባቱ በኩል የሚያገኙት ዘር የላቸውም። ይሄ ሞራል ነክቶ እንደው ለትዳሩ እንቅፋት ይሆናል ካልተባለው በስተቀር ከዚያ ውጭ ምንም የሚሆን ነገር የለም። ጓደኝነቱም የሚከለክል ነገር የለም። የዲን በዲኗ ጎበዝ ከሆነች በራሷ ባላት ጥፋትና ጥሩነት እንጂ መመዘን ያለባት በዚህ በኩል ፈጽሞ ችግር የለውም። ጀዛኪላህ ኸይረን፣ ባረከላሁ ፊክ።